ይህ በእንዲህ እንዳለም ጠቅላይ ሚኒስትር አብይ አህመድ በቻይና ነጻ የትምህርት ዕድል ላገኙ 228 ኢትዮጵያውያን ሽኝት አደረጉ። ለትምህርት ወደ ውጭ ሀገር የሚሄዱ ተማሪዎችም መጥፎ አስተሳሰቦችን በመተው አዲስ ማንነት ይዘው እንዲጓዙ ጠቅላይ ሚኒስትሩ መክረዋል። ነጻ የትምህርት ዕድሉን ያገኙት በማስተርስና በዶክትሬት ዲግሪ ነው። ሀሊማ ሰፋ ዝርዝሩ ታቀርበዋለች።
ነጻ የትምህርት እድሉን ያገኙት ተማሪዎች የሽኝት ስነ ስርዓቱ የተዘጋጀላቸው በብሔራዊ ቤተ መንግስት ነው። በቁጥርም 228 ናቸው። በዚሁ የሽኝት ፕሮግራም ላይም ጠቅላይ ሚኒስትር ዶክተር አብይ አህመድ በቤተ መንግስታቸው በተዘጋጀው በዚህ የሽኝት ስነ ስርዓት ላይ እንዳሉት፣ መንግስት ቃል በገባው መሰረት ለኢትዮጵያውያን ተማሪዎች የውጭ ትምህርት እድል ለማመቻቸት የሚያደርገውን ጥረት አጠናክሮ ቀጥሏል። በመሆኑም ቻይና ለ228 ኢትዮጵያውያን ተማሪዎች ነጻ የማስተርስና የዶክትሬት የትምህርት እድል ልትሰጥ ችላለች። በዕለቱ የሚሸኙት 228 ተማሪዎች የትምህርት እድል በቻይና ንግድና ኢኮኖሚ ሚኒስቴር የተሰጠ መሆኑን በመግለጽ፣ በኋላ ላይ የሌሎች ተማሪዎች ተደምሮ የዘንድሮ የነጻ የትምህርት እድል ተጠቃሚዎች ቁጥር 400 እንደሚደርስ አስታውቋል። የትምህርት እድል ያገኙ ተማሪዎች ለትምህርት ቻይና ሄደው ሲመለሱ በሌሎች ነገሮች ሳይዘናጉ ሀገራቸውን የሚጠቅም እውቀት መገብየት እንዳለባቸው አሳስበዋል። የሚገበዩትን እውቀትም በብዙ አስከፊ ሁኔታዎች ውስጥ የምትገኘውን ሀገራቸውን ለመርዳት እንዲያውሉትም አስገንዝበዋል። ለትምህርት ወደ ውጭ ሀገር ሲጓዙ መጥፎ አስተሳሰቦችን በመተው አዲስ ማንነት ይዘው መጓዝ እንዳለባቸውም ነው ጠቅላይ ሚኒስትር አብይ የመከሩት። ተማሪዎቹም የኢትዮጵያን ችግር ለማቃለል ቁልፉ እውቀት መሆኑን በመገንዘብ ሲመለሱ ሀገራቸው ከእነሱ ብዙ እንደምትጠብቅባቸው አስታውሰዋቸዋል። ቻይና ዘንድሮ በ90 ሀገራት ለሚገኙ 1300 ተማሪዎች ነጻ የትምህርት እድል ሰጥታለች። ከዚህም ውስጥ ከ100 በላይ ተማሪዎችን በመላክ ኢትዮጵያ ቀዳሚ ተጠቃሚ መሆን ችላለች። እንደ ጠቅላይ ሚኒስትሩ ገለጻ እንደ አውሮፓውያን አቆጣጠር እስከ 2018 ድረስ 7697 ኢትዮጵያውያን በቻይና የነጻ አጫጭር ስልጠናና የዲግሪ መርሃ ግብር ተጠቃሚ መሆን ችለዋል። በዘንድሮ ዓመትም ከ400 የትምህርት እድል ተጠቃሚዎች በተጨማሪ 800 ኢትዮጵያውያን ለአጭር ስልጠና ወደ ቻይና እንደሚያቀኑም ተነግሯል። ትምህርትና ስልጠናዎቹም በልማት ስትራቴጂና ፖሊሲ፣ corporate governance፣ በባህልና ቱሪዝም፣ በትራንስፖርት፣ በቴሌኮም መሰረተ ልማት፣ በኢንዱስትሪ ፓርክ አስተዳደርና ድህነት ቅነሳ ላይ ያተኮሩ ናቸው። ቻይና ከሌሎች ሀገራት የተሻለ ኮታ ለኢትዮጵያ መስጠቷ ሁለቱ ሀገራት ያላቸው የወዳጅነት ደረጃ ላቅ ያለ መሆኑን ያመለክታል ሲሉ ጠቅላይ ሚኒስትሩ ግንኙነቱን አሞካሽተውታል።